የኋላው ከሌለ የለም የፊቱ እንላለን። ዛሬ የቆመው በትላንት ነው፣ ነገም የሚቆመው በዛሬ ነው። ለዛሬ የኢትዮጵያን ሙዚቃ እርካብ ሆነው ካስቀጠሉት ከያንያን ማከማቻ ክፍል የአንድ ታላቅ አድባረ ጥበብ ሰው የታሪክ ሰበዝ መዘን እንመለከታለን። ክብራትና ክብራን ተመልካቾች እንዴት ሰንብታችኋል? ለዛሬ የካሳ ተሰማን ታሪክ እነሆ እንላለን። ቢንያም በቀለ ያቀርብላችኋል ዝግጅቱን። አብራችሁን ቆዩ።
ሸጊቱ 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 ሸጊቱ።
በዘመን የርቀት መነጽር ማጉያ ሲመለከቷቸው በጥበብ ስራቸው ከመታወስ ዝንፍ የማይሉ ጎልተው የሚጠቀሱ የጥበብ ሰዎች አሉ። ከነዚህ ውስጥም መካከል አንዱ ሰመመንጣዩ ስሜት አንዛሪው ካሳ ነው።
ፋኖ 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 ተኩሶ ሲነጉድ የፈሪ ልምደኛ ፊት ለፊት ጋዳይ።
ብዙ መስራት በሚችሉበት ዕድሜያቸው ላይ ያሉ ድንገት ሞት ከገጠማቸው ድምፃውያን አንዱ ካሳ ተሰማ ነው። ካሳ በጓደኞቹ ገፋፊነት ባስቀረጻቸው ጥቂት የሸክላ ሙዚቃዎች እንዲሁም በ1993 ዓ.ም አካባቢ ከሸክላ ወደ ሲዲ በተገለበጡት ስራዎቹ ዘመናትን ተሻግሮ ዛሬም ድረስ እነሆ ለግማሽ ክፍለ ዘመን ገደማ እየተደመጠ ነው።
ግሪሳ ያረፈው ልቤ ደሞ ተነሳ ደሞ ተነሳ ፋኖ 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 ፋኖ።
በሙሉ የውልደት መታወቂያ ስሙ ካሳ ተሰማ ይሰኛል። የካቲት 6 ቀን 1919 ዓ.ም በሸዋ ክፍለ ሀገር በመናገሻ አውራጃ ተወለደ። በ1934 ዓ.ም በቀድሞ ወንድራድ ባሁኑ ተግባረዕድ ትምህርት ቤት በመግባት የቧንቧና የኤሌክትሪክ ሥራ ተምሮ በማጠናቀቅ በንጉሠ ነገሥቱ የክብር ዘበኛ የመሐንዲስ ክፍል በተማረበት ሙያ ተቀጠረ። የክራር አጨዋወትን ከድምፃዊት ሜሪ አርሙዲ እንደተማረ የሚነገርለት ካሳ እጅግ ወፍራም በሚባል ድምፅ፣ በባለሙያዎች አጠራር ባሪቶን ድምፅ፣ ከክራር ቅኝት ጋር በማዋሃድ ለጓደኞቹና ለሥራ ባልደረቦቹ ያንጎራጉርላቸው ነበር።
ሲፈጀው ታየ ጦም ውሎ ጦም አድሮ እየተጋደለ ላገሩ ጀግና ነው ተገን የተባለ።
በ1950ዎቹ መጀመሪያ አካባቢ የኮሪያ ጦርነት ሲቀሰቀስ ሀገራችን ኢትዮጵያ የተባበሩት መንግስታት ድርጅት የ Collective Security አባል መሆኗን ተከትሎ የሰላም አስከባሪ ጦር መላክ ስለነበረበት በአምስት ዙር የቃኘው ሻለቃና የሻምበል ጦር ወደ ኮሪያ ልካ ነበር። ካሳ ተሰማም በሁለተኛና በአራተኛ ዙር ከተጓዘው የቃኘው ሻለቃ ጦር ጋር አብሮ ዘምቷል። በዚህም ጊዜ ነበር ካሳ ተሰማ ከቤተሰብ፣ ከወዳጅ፣ ከጓደኛና ከሀገራቸው በመራቃቸው ተከፍተው ለነበሩት ወታደሮች እልም አለ ባቡሩ እልም አለ ባቡሩ የተባለውን ዝነኛ ሙዚቃ እዛው ባቡሩ ውስጥ ያንጎራጎረው። ካሳ ከነበሩበት አስገራሚ ባህሪዎች ውስጥ መድረክ ላይ ሙዚቃ ተጫውቶ ሲያበቃ የተጫወተበትን ክራር የመስበሩ ነገር ነበር። በዚህም ባህሪው የተነሳ ኢትዮጵያዊው ጂሚ ሄንድሪክስ የሚል ቅጽል ስም አግኝቶ ነበር። ጂሚ ሄንድሪክስ እውቅ የሮክ ሙዚቃ ተጫዋች ሲሆን መድረክ ላይ ሙዚቃ ተጫውቶ ሲያበቃ የተጫወተበትን ጊታር በመሰባበር ይታወቃል። ስለዚህ ጉዳይ የተጠየቀው ካሳ በኑሮዬ ደስተኛ ስላልሆንኩ ነው እንዳለ ይነገራል።
ኧረ ተው ገለል፣ ኧረ ተው ገለል፣ ግልሌ ምሳፉ ጨትራቱ መለቃለቂያው ደምራጭቱ ካዋሺ ማዶ ከሆነ ቤቱ ይብላኝ ለእናቱ ገለል ገለል።
የቀዳማዊ ኃይለ ሥላሴ የክብር ዘበኛ ዋና አዛዥ የነበሩት፣ በኋላም የ1953 የመንግስት ግልበጣ ሙከራ ላይ መሪ ተዋናይ ሆነው በመገኘታቸው ተክለ ሃይማኖት አደባባይ በስቅላት የተቀጡት ጀነራል መንግስቱ ንዋይ በየቀኑ ማታ ማታ የካሳን ክራር እንጉርጉሮ ካልሰሙ እንቅልፍ እንደማይወስዳቸው በቅርብ የሚያውቋቸው ሰዎች ያወራሉ።
ከሰማይ የመጣሽ እግዚአብሔር ስጦታ፣ የኑሮ ደጋፊ፣ የመንፈስ አለኝታ፣ ስሜት የምትሰጪ ሆነሽ መድኃኒት፣ ሙዚቃ ነሽ እኮ ለሰው አብነት።
በባህሪው ደግና ሩህሩህ የነበረው ካሳ እጅግ በጣም የሚወዳቸው ወላጅ እናቱ ሲሞቱ በድንጋጤ ለአንድ ወር ያክል አማኑኤል ሆስፒታል ገብቶ ነበር። ካሳ በሙዚቃና ከሙዚቃው ውጪ ባለው ሙያ በርካታ ሽልማቶችን አግኝቷል። በሙዚቃው በኩል በኮሪያ ልሳነ ምድር ላሳየው ጀግንነት የቀዳማዊ ኃይለ ሥላሴ የብሔራዊ አገልግሎት የወርቅ ሜዳሊያ ተሸልሟል።
ሳትናው አሜታ በዛብኝ፣ ሳትናው ጥርጥሩኝ ባንቺ፣ ሳትናው አልቀረም መውደዴ፣ ሳትናው አልማዝ ፍቅሬን እንጂ፣ ሳትናው ያንቺ መውደድ ይዞኝ፣ ሳትናው ልቤን ሲያናወዘው፣ ሳትናው ፍቅርሽ ቄስ ሆኖብኝ፣ ሳትናው ልቤን አናዘዘው።
ከሙዚቃው ውጪ ደግሞ በአንድ ወቅት በተማረበት የቧንቧ ሥራ በቤተ መንግስት ውስጥ ተቀጥሮ በመስራት ላይ ሳለ የእጅ ሰዓቱ ይሰበራል። ይህንን የተመለከቱት ልዑል አልጋ ወራሽ አስፋወሰን የራሳቸውን የእጅ ሰዓት አውልቀው ሰጥተውታል ይባላል።
ተጭኖ ሳትናው የፍቅርሽ አበሳ፣ ሳትናው ፍቅርን የወረሱት፣ ሳትናው መውደድን ተገፎ፣ ሳትናው አንጀቱ ሲቃጠል፣ ሳትናው ይቀመጣል አርቦ፣ ሳትናው የሰው ጉም ጉም።
በ1964 ዓመተ ምህረት ከክብር ዘበኛ በጡረታ ሲገለል የ45 ዓመት ጎልማሳና የ50 አለቃ ማዕረግ የነበረው ካሳ ከሁለት የተለያዩ ትዳሮች 8 ልጆችን አፍርቷል። በውብ ክራር ጨዋታው፣ በአስገምጋሚ ድምፁ፣ በውበቱ፣ በደግነቱ የሚታወቀው ካሳ ተሰማ ጥቅምት 1 ቀን 1966 ዓመተ ምህረት በተወለደ በ47 ዓመቱ ከዚህ ዓለም በሞት ተለይቷል።
እንኳን ባልንጀራ ሳትናው ልብ አይታመን።
ሳትናው እህህ ማለቷ ሳትናው መታመሟ እንጂ ነው። ሳትናው እስቲ ጠይቁልኝ ሳትናው ምኗን ነው ምኗን ነው ሳትናው ምኗን ነው ምኗን ነው ሳትናው ምኗን ነው።
ከያኒ ስጋው እንጂ በስራው በኩል ስሙ አይሞትም። በአድማጭ ልብ ማሳ ውስጥ ምድር ላይ ዘርቶ በሄደው የጥበብ ዘር በትውልድ ሙዚቃ ታዛ ስር ለሚጠለሉ ስራው ለመንፈስ ማደሻ ይሆን ዘንድ አዝምረው በልብ ጎተራ የሚጎተር የነፍስ እህል ናቸው። ዘመን አይሽሬ ስራዎቹ ግን ዛሬም ሕያው ሆነው ይደመጣሉ።
እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ እንዲህ መጨነቄን መጠበቤን አውቃ እሷ ግን ሸሸችኝ ሄደች ከኔ ርቃ። እባክሽ እባክሽ ታረቂኝ ተይ አታስጨንቂኝ ላንቺ ብላ።
በሙዚቃ ስሜት ዝምድና የምትሻረኩን የምንወዳችሁ ውድ የሙዚቃ ኢንዱስትሪ ጥበብ አድናቂ ቤተሰቦቻችን፣ ለዛሬ ከቀደምት የጦቢያ ሙዚቃ መንደር ከህይወት ታሪክ ማህደር ይህንን ታሪክ ብታውቁት ሰናይ ይሆናል ብለን ያልነውን እንዲህ አደረስናችሁ። ከእናንተ እንደ መሰነባበቻ ለእኛ እንደ መውጫ ይሆን ዘንድ በሕይወት እያለ ከተጫወታቸው ተወዳጅ ከሆኑ ስራዎቹ አንዱ ከሆነው ከዚህ ብርቱካን የሙዚቃ ደጅ እንረፍ። ለጽሑፍ ዝግጅታችን ግብአት ምንጭ ኢትዮጵያ ሬዲዮ ሳምንቱን በታሪክ ተጠቅመናል። ፍቅር፣ ሰላም፣ ጤና፣ ጥበብ ከናንተ ከኛም ይሰንብቱ።
ብርቱካኔ ምነው በእድሜ መጣሽ ደህና አይደለሽም ወይ? ምነው በእድሜ መጣሽ ደህና አይደለሽም ወይ? አባይን ተሻግሮ አባይ አለ ወይ? ብርቱካኔ ሞትና መለየት አንድ አይደለም ወይ? ሞትና መለየት ምን እኩል አረገው? ያው መሞት ይሻላል ቁርጡ የታወቀው ብርቱካኔ ቁርጡ የታወቀው ቁርጡ የታወቀው ቁርጡ የታወቀው ቁርጡ የታወቀው መሄዶን ሲጂ ለማን አደራሽ ብርቱካኔ በፍቅርሽ ተይዤ ስርድ እያየሽኝ በፍቅርሽ ተይዤ ስርድ እያየሽኝ ትዝታሽ ረቂቅ ያለ ጊዜው ደራሽ ብርቱካኔ እኔ ምን አውቃለሁ ሰው ጠላሁ በጭራሽ ሰው ጠላሁ በጭራሽ ሰው ጠላሁ በጭራሽ ፍቅር ዘወርዋራ መሆኑን አውቃለሁ ብርቱካኔ የኔ ካንቺ ሆኖ ስቃይ ነው ያለው ስቃይን አያለሁ ስቃይን ያለው ይሄ ፍቅር ማለት ስንት ነው አመሉ ብርቱካኔ ሳይሽ።